በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ ሥላሴ በአብ በወልድ በመንፈስ ቅዱስ ስም በጌታችን በኢየሱስ ክርስቶስ ስም በወላዲተ አምላክ በድንግል ማርያም ስም በቅዱስ ሚካኤል በቅዱስ ገብርኤል ስም ቆይታችን ጊዜያችን የተባረከ የተቀደሰ ይሁን። እሺ፣ ከላይ በርዕሱ የተጠቀሰውን የጸሎት መጽሐፍትን እንዴት እናንብብ የሚለውን የአርጋኖንን መጽሐፈ ጸሎት እንደ ምሳሌ በመጠቀም እንዴት እናንብብ፣ አነባበብ አኳኋናችን እንዴት ይሁን የሚለውን እንመለከታለን። ለምሳሌ አርጋኖን ዘእሁድ የሚለውን የጸሎት ክፍል እንመልከት። ብዙዎቻችን ጸሎትን በምናነብበት ጊዜ ጸሎተ ቃላቱን ከአንደበታችን ስናወጣ እንደ መነባነብ እናወጣዋለን። ዝም ብለን አሁን ለምሳሌ በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ እንደዚህ አይነት ወጥ የሆነ ንባብ እንጠቀማለን። የጸሎት አነባበባችን ላይ የተለመደ እንደዚህ አይነት ስልት አለ። ነገር ግን የጸሎት ቃላት መለኮታዊ ኃይልን እንዲሸከሙ የመንፈስ ቅዱስ ጊዜ በሕይወታችን ውስጥ እንዲገለጥ የቃልን ክብር እኛም ማክበር አለብን። ምን ማለት ነው? እያንዳንዱን ጸሎተ ቃል በማስረገጥ ነው ማንበብ ያለብን። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ እንደዚህ በእርጋታ ቃላቱን በደንብ በልቦናችን በአንደበታችን እያስረገጥን ስናነብ ቃሉ ኃይል ይኖረዋል። ይህ ኃይል የእኛን ሰውነት የእኛን ነፍስ ሲባርክ ከውስጣችን ያደፈጠን መንፈስ ደግሞ ያነዳል። ግን ዝም ብለን በዕብራይስጥ ማርያም የተባልሽ እንደዚህ አይነት የግዴለሽ ንባብ የሚመስል ወጥ አነባበብ ስንከተል አንደኛ ትንሽ ሲቆይ ልቦናችን ይነጠቃል፣ ሕሊናችን ሐሳቡን መሰብሰብ ያቅተዋል። ምናባችን ላይ ከውስጥ መናፍስት ሌላ ስዕል በመሳል የጸሎት ቆይታችንን ለመረበሽ እድልም ያገኙበታል። የቅፍርናሆሙ መቶ አለቃ ለክርስቶስ የተናገረው ኃያል ቃል ለእኛም በሕይወታችን ዛሬም የሚሰራ ነው። በቤቴ ጣሪያ መግባት አይገባህም፣ ነገር ግን ቃል ተናገር ብላቴናዬ ይፈወሳል። በቃ ቃል መናገር ነው። ቃል ኃይልን ይሸከማል። ሰማይና ምድር የተፈጠሩትም በቃል ትእዛዝ ነው። ብርሃን ይሁን አለ፣ ብርሃንም ሆነ። ብርሃን ይሁን አለ ነው። ብርሃን ይሁን የሚለው በቃል የተነገረው ኃይል ተገልጦ በሚታይ ደረጃ ሆነ። ስለዚህ እኛም የምንጸልየው ጸሎት አሜን የምንለው አሜን፣ ሌሎችም ከአንደበታችን የምናነሳቸው ቃላት ኃይልን እንዲሸከሙ ቃላቱን እኛ ማክበር አለብን። የማክበራችን አንዱ ደግሞ መታያ ስናነብ ቃላቱን እያስረገጥን በደንብ በልቡናችን ላይ እየጻፍን ተረጋግተን መሆን አለበት። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ እጄን ወደ ልጅሽ እዘረጋለሁ። አሁን እጄን ወደ ልጅሽ እዘረጋለሁ የሚለው ክፍል ላይ ስንደርስ በደንብ ከጸሎቱ ምዕራፍ ጋር እየተናበብን እንድንሄድ እጃችንን እኛም በአካል እንዘረጋለን። ይሄ ሕሊናችን ትኩረት ሰብስቦ ወደ ጸሎት ቃሉ እንዲመሰጥ ይረዳዋል። ወደ እርሱም እጮኻለሁ እንዲህ ስል ከችግርና ከመከራ ታድነኝ ዘንድ ከመቅደስህ ከጽርሐ አርያም ውረድ፣ በረድኤትም ወደ እኔ ና። እዚህ ጋር ትህትናን የሚጠይቅ የእግዚአብሔር መንፈስ የሚጠራ ጸሎተ ቃል አለ። እዚህ ጋር ስንደርስ በእደ ሕሊናችን የመንፈስ ቅዱስ ኃይል ወደኛ ሲወርድ ማሰብ ሀሳባችንን እንዳይበተን ጉልበት ይሰጠናል። አቤቱ ሆይ ከምታስጨንቅ መቅሰፍት፣ ትንሣኤም ከሌለው መውደቅ፣ መጽናናትም ከሌለው ሐዘን ታድነኝ ዘንድ ከተሰናዳው ማደሪያ ውረድ። አቤቱ ሆይ ከሚሰብር አንበሳ ከሚነጥቅ ተኩላ ታድነኝ ዘንድ ከሰማይ ውረድ። አቤቱ ሆይ በአንተ ዘንድ የመንገድ ድካም የለምና ሰማይ መንበርህ ነው፣ ምድርም የእግርህ መሄጃ ናት። ሰማይ መንበርህ ነው ስንል የሰማይን መንበርነት በሕሊናችን እንስላለን።
ምድርም የእግርህ መሄጃ ናት ስንል በአእምሯችን ውስጥ አሁንም እግዚአብሔር ምድር ላይ ሲረማመድ ሕሊናችን እንደፈጠረልን ስዕል እናስባለን። እነዚህ ከውስጥ የምንፈጥራቸው ስዕሎች ጸሎተ ቃሉን አንድ በደንብ ወደ ውስጣችን እንድናስገባው ይረዱናል። ሁለት ሀሳባችን እንዳይበተን ትኩረት እንድንሰበስብ አቅም ይሰጡናል። አቤቱ ሆይ እኔን ለማዳን ውረድ፣ ለማጥፋት ግን አይደለም። አቤቱ ሆይ ለይቅርታ ውረድ፣ ለመቅሰፍት አይደለም። አቤቱ ሆይ ለማስመር ውረድ፣ ለማክፋት አይደለም። እንደዚህ እያልን በተረጋጋ መንፈስ ጸሎተ ቃላቱን በደንብ እያስረገጥን እያንዳንዱን ቃል በሕሊናችን ውስጥ ለመሳል እየሞከርን ስናነብ ቃላቱ ኃይልን ስለሚሸከሙ በሕይወታችን ውስጥ ያለውን የርኩስ መንፈስ ሰራዊት የሚያነዱ የእኛን የነፍስና የሥጋ ጊዜ ደግሞ በጉልበት በመለኮታዊ ኃይል የሚያሳድጉ ይሆናል። ስለዚህ ቀስ እያልን ተረጋግተን ማንበብ ነው። ሌላው ደግሞ አእምሯችን ረጅም ሰዓት አንድን ነገርን ሲያደርግ በተፈጥሮ እየደከመ እየደከመ ይመጣል። ስለዚህ ያን አንድ ወጥ የሆነ ነገር ስናደርግ የተወሰነ የእንቅስቃሴ ለውጥ ማድረግ ትኩረታችን እንዲሰበሰብ እና እንደ አዲስ እንዲታደስ ጉልበት ይሰጣል። ይህን ደግሞ ለማድረግ ሶስት ስልቶችን መጠቀም እንችላለን። አንደኛው ስልት ጸሎተ መጽሐፍቱን በቀኝ እጃችን ከያዘን ትንሽ እንቆይና ደግሞ ወደ ግራው እጃችን እንቀይረዋለን። ይሄ እንቅስቃሴ መፍጠሩ ወጥ የሆነ ነገር ላይ አእምሯችን እየፈዘዘ እየፈዘዘ ሀሳባችን እየተበተነ እንዳይሄድ ነቃ ያደርጋል። ያቺ ከቀኝ ወደ ግራ ምንቀይርባት እጃችን ላይ። ሁለተኛው ወይ ደግሞ በአንድ እጃችን ጸሎተ መጽሐፉን በሌላው እጃችን ደግሞ መቁጠሪያ እንይዛለን። እንጸልይ እንጸልይና ሀሳባችን በተን ሲል በመቁጠሪያ ጭንቅላታችንን፣ ትከሻዎቻችንን፣ ጀርባችንን በሰማያዊ ስሞች ደግሞ እንቀጠቅጣለን። ያኔም ነቃ እንድንል አሁንም እድል ይሰጠናል። ሶስተኛው ደግሞ የጸሎት ውሃ አጠገባችን ካለ እሱን ሀሳባችን በተን ባለበት ሰዓት በሥላሴ ስም ሀሳቤን ሰብስብልኝ ብለን ጎንጨት እናደርጋታለን። ሌሎችም ተመሳሳይ መንገዶችን መሀል መሀል ላይ እያስገባን የጸሎት ሀሳባችን እንዳይበተን፣ በጸሎት ጊዜ ልቦናችን እንዳይነጠቅ፣ የመናፍስት አሰራር የጸሎት ጊዜያችንን በአዚም እንዳይረብሽ መከላከል ይቻላል። ወስብሐት ለእግዚአብሔር።